ሰላም፣ እንዴት ናችሁ? ኤልሳ ነኝ ከሴቶች ቤት። ዛሬ ደግሞ አዲስ ነገር ላሳያችሁ ነው የመጣሁት። ምንድነው እሱም ወይባ፣ የወይባ ጢስ መግባት ለምትፈልጉ፣ ለፈራችሁ፣ ጥቅሙ ምን እንደሆነ፣ በምን አይነት እድሜ መግባት እንደሚቻል፣ ምን አይነት ሰው ደግሞ መግባት እንደማይችል አስረዳችኋለሁ። በዛውም ሂደቱን አሳያችኋለሁ። እንግዲህ ወይባ መግባት ፈልጋችሁ ፈርታችሁ ላላችሁ ሰዎች መጀመሪያ ሂደቱን በእኔ ቪዲዮ አይታችሁ ጥቅሙንም ተረድታችሁ እንድትገቡ በማሰብ ነው ይህን ቪዲዮ ያዘጋጀሁት። አብራችን ቆዩ። ከወደዳችሁት like፣ share፣ comment እያደረጋችሁ አሳውቁኝ። አብራችን ቆዩ። እንግዲህ እንደምታዩት ከመጀመሪያው ይሄን ይመስላል። አሁን እየቀባዋት ያለሁት ቂቤ፣ እርድ፣ ቀሲል፣ ማር አንድ ላይ ነው። አንድ ላይ አቀላቅለን ለሰውነት መጀመሪያ እንደዚህ ሙሉ ሰውነት እንቀባለን። ለእግር ደግሞ እኔ ሌላ ነው ማዘጋጀው። ቡና፣ ቀሲል፣ ሻምፖ እንዲሁም የእግር scrub አንድ ላይ አድርጌ ነው እግርን የምቀባው። በደንብ ልስልስ እንዲልልኝ፣ dead skin በደንብ እንዲያነሳልኝ እንደዛ አድርጌ ነው የምቀባው። ከዛ እሱም በፌስታል እንደዚህ ካሰርን በኋላ ከወይባ ስትወጣና ከፌስታሉ ሲወጣ እግሯ በጣም ነው የሚያምረው። በደንብ ልስልስ ያለ ነው የሚሆነው። ከዛ በመቀጠል ጭሴን እንደዚህ አዘጋጃለሁ። የወይባ እንጨትና ጭሳጭሶችን አንድ ላይ አደርግና አስገባላታለሁ ማለት ነው። ለፀጉር ደግሞ የምጠቀመው ንጹህ ቅቤ ነው። ቅቤ ብቻውን ቢሆን ተመራጭ ነው። ሽታው መጨረሻ ላይ ሽታው የምትፈሩ ከሆነ፣ በቅቤያችሁ ማትተማመኑ ከሆነ ከቡና ጋር አድርጋችሁ ለፀጉር መቀባት ትችላላችሁ። ከዛ ከውስጥ አንሶላ እናደርግና ከዛ ሌዘሯን አድርገን ለአንድ ለ20 ለ30 ደቂቃ ሳይከፈት ትቀመጣለች ማለት ነው። ውስጥ ላይ ከ45 ደቂቃ እስከ አንድ ሰዓት ነው የምትቆየው። ፊቷን ደግሞ በመጀመሪያ ማርና እርድ ብቻ ነው የምቀባው። ከዛ እሱ steam አድርጎ እሱ ከወረደ በኋላ ደግሞ ሌላ treatment አዘጋጅላታለሁ ማለት ነው። ወይባ እንግዲህ ብዙ ጥቅም ነው ያለው ለወገቧ፣ ለቆዳ ጥራት፣ ለመገጣጠሚያ ችግር፣ ለማህፀን ብቻ ነግራችሁ አልጨርሰውም። የወይባ ጥቅም የገባ ያውቀዋል። እንደገና ብዙ ጊዜ ደግሞ የምጠየቀው ወይባ ከስንት ዓመት ጀምሮ ቢገባ ጥሩ ነው ነው። ወይባ ችግር የለውም። እንደውም በገጠሩ ክልል ከ13 ዓመታቸው ጀምረው ይገባሉ ወይባ፣ ምንም ችግር የለውም፣ የእድሜ ገደብ የለውም። ሌላው ደግሞ ድንግል ሴት ብትገባ ምን ችግር አለው ነው። ከዛ በፊት ግን አሁን ደግሞ እየቀባኋት ያለሁት ቡናና ማር ነው። የማርና እርዱ steam አድርጎ ከፊቷ ላይ ከለቀቀ በኋላ ቡና እንግዲህ ብዙ ጥቅም እንዳለው ከዚህ በፊት በሰራሁት ቪዲዮ አሳይቻችኋለሁ። ይሄም ደግሞ በላባ ውርድ ነው የሚለው ትንሽ ይቆይና እና ወይባ ድንግል ሴት ብትገባ ችግር አለው ወይ ወይም ደግሞ ያላገባች ሴት ብትገባ ችግር አለው ወይ ነው። ምንም ችግር የለውም። ምንም ችግር አያመጣም። ያው ማህፀንን የማጠንከር ባህሪ ስላለው ለድንግል ሴት ድንግልናን ያጠነክራል ነው እንጂ ድንግልናን አያጠፋም። ብዙ ሰዎች ድንግልና የሚያጠፋ ይመስላቸዋል፣ ግን ያው ያጠነክራል ነው። ለወለደች ሴት የምትገባው ማህፀኗ በወሊድ ምክንያት ሊሰፋ ስለሚችል እሱን የተወሰነ ያዝ ለማድረግ በጭሱ አማካኝነት ጠበብ ስለሚያደርግ ነው እና ችግር የለውም። ፊቷም ሰውነቷም አሁን ቅልጥልጥ እያለ ነው። Almost ወደ 35 ደቂቃ ሆኗታል። አሁን ጭሱ እንደምታዩት ወደ ማለቁ ነው። ጭሱ እንዲጨርስ ስታደርገው እልቅ ሲል ነው ጥሩ። ከርቤና ሸብ መጨረሻ ላይ ነው የሚደረገው። ልትወጣ 15-20 ደቂቃ ሲቀራት ከርቤና ሸብ አድርግላታለሁ። እሱን አድርገን ለማህፀኗም ለሰውነት ጠረኗ መጨረሻ ላይ ጠረኗ ጥሩ እንዲሆን ከዛ ትወጣለች ማለት ነው። ከወጣች በኋላ እርጎም እንደዚህ የተልባ ጁስም የተገኘውን ለድካሟ ያው ስለሚያደክም ለድካሟ ትጠጣለች። እኔ ተልባ ጁስ ነው ያዘጋጀውላት። ከዛ በኋላ ተልባዋን ከጠጣች በኋላ ማሳጅ አድርጋ ወደ ሻወር ነው የምትገባው። ለማሳጁ ደግሞ ከሰባት አይነት እህል የተዘጋጀ የሰውነት scrub ነው ማዘጋጅላት። እሱን በሞቅ ባለ ውሃ፣ ምክንያቱም ከሙቀት ላይ ስለምትወጣ ሞቅ ባለ ውሃ እንደዚህ በጠብጥና በዚህ ነው ማሳጅ ማደርጋት ማለት ነው። ይሄ በደንብ dead skin ኗን ያነሳላታል፣ ሰውነቷን ያለሰልስላታል፣ ሽታውን control ያደርግላታል እና ለዛ ይጠቅማታል። በዚህ በደንብ እሽት ካረኳት በኋላ ሰውነቷን ካፍታታሁት በኋላ ሻወር ትገባለች። በሙቅ ውሃ ሻወሯን ትወስዳለች። ወይባ ሲገባ ሳሙና ባይነካት ይመከራል። ግን አሁን ላይ ከተማ ላይ ምናምን ሽታው ስለማይፈልጉት በሳሙና ነው የሚታጠቡት እና እሷ እንደፈለገች ወይ በሳሙና ወይ እንደዚሁ ትታጠባለች። ሲጀመር በ scrub ስለምትታሽ እንዲሁም ብትታጠብ ውልቅ ነው የሚልላት እና ብዙም አይሸትባትም። ሽታውን ቢሸትም ደስ ይላል። ያው ከተማ ላይ ላለን ሰዎች ስለማንፈልግ እንጂ ሽታው የከርቤና የሸቡ ሽታ በጣም ነው ደስ የሚለው። እኔ በበኩሌ በጣም ነው የምወደው። እንግዲህ የውስጥ እግር እሽት ጥቅሙን በደንብ ነው የምታውቁት። ለወገብ፣ ለራስ ምታት ውስጥ እግር በደንብ መታሸት አለበት። እኔ ጋ የመጣ ሁሉ ወይባይም በጣም ነው የሚወደው፣ ማሳጅን በጣም ነው የሚወደው። እጅሽ መድኃኒት ነው እባላለሁ እና እናንተ መታችሁ በመሰራት እስቲ ይሄን መድኃኒት እጅ መስክሩልኝ እላለሁኝ። የኔ ወይባ ቤት አዳማ ነው ያለው። ከዛ ከሻወር ከወጣች በኋላ ደግሞ በባህር ዛፍ ዘይት ሰውነቷን በድጋሚ ታለሰልሳለች ማለት ነው። ማሳጅ ትደረጋለች። አዳማ ላይ ቆንጆ ወይባ ቤት ከፈለጋችሁ ኤልሳ ወይባ ብላችሁ በ0923 04 11 43 በመደወል መምጣት ትችላላችሁ። እና የቀረ ያላሳየኋችሁ ነገር ካለ ይሄንን አላሳየሽንም ብላችሁ comment ላይ ጻፉልኝ፣ አሳያችኋለሁ። በድጋሚ ሌላ ቪዲዮ ሰራለሁ። ሀሳብ አስተያየታችሁ አይለየኝ። እወዳችኋለሁ። አብራችሁ ስለቆያችሁ አመሰግናለሁ።